የአርሚ 1 103 ኮር ስዩም ክፍለ ሰራዊት በአምባገነኑ የአብይ ሰራዊትና የተስፋፊው የአማራ ኃይል ሰፊ ምሽግ በመስራትና የተከዜ ድልድይን በመስበር የትግራይ ሰራዊት ትግል ለማጨናገፍ ያደረገው ሙከራ በመቀልበስ ጠላቶቹን ቀብሮ እስከ ጨው በር ድረስ ተአምራዊ ድልን ያጎናጸፈ ክፍለ ሰራዊት ነው። ሰራዊቱ ከአመራሩ ጋር ተቀናጅቶ የጠላትን ኃይል እየደመሰሰ አንጸባራቂ ድሎችን እያስመዘገበ ወደፊት እየገሰገሰ እንደሚገኝም የሰራዊቱ አመራሮች ገልጸዋል። አክሊሉ ዘሚካኤል ያዘጋጀው ዊንታ ዘላለም ታቀርበዋለች።
ካብ መንገዲ እንዳባጉና ናብ ማይ ፀብሪ ዝወስድ ድልድል ኢና ንርከብ። ኣብ ዝሓለፈ ሓይልታት ተስፋሕፋሕቲ ኣምሓራ፣ ፍሉይ ሓይሊ ኣምሓራ ከምኡውን ሰራዊት ብልፅግና ነዚ ድልድል እዚ ሰይሮሞ ምስጋሮም ዝዝከር እዩ። ክቡራት ተመልከትና።
ስረ ጽንዐ መንበርካ ሕርሙ ተጋዳላይ ከየዕስር ስሙ ናብ ህዝቢ ትውርወር ዓረር ደባ ኣብ ግንባር ክትዓልብ ከም ወለባ ሒደት ርእሱ ነማ ኢትገጠመ ቃል ጠቒዑስ ኣኽፈን ተጠምጠመ።
አርሚ 1 103 ኮር ስዩም ክፍለ ሰራዊት እምባማድረ፣ ማይጸብሪና ቦያ የአምባገነኑ ሰራዊት በሰፊው ምሽግ ሰርቶ በተለይም የተከዘ ድልድይን ሰብሮ ማለፍ አይችሉም፣ ትግላቸውን መና አስቀረዋለሁ ብሎ ሊዋጋ መሽጎ የነበረው ሰራዊት አከርካሪውን ሰብሮ የመጣበትን ቀን እንዲረግም እያደረገ ክፍለ ሰራዊት ነው። ከአግበ ጀምሮ እስከ የጭላ ጠላት ከፍተኛ ሽንፈትን ከተከናነበ በኋላ አንዳንድ የአምባገነኑ ሰራዊትና የተስፋፊው የአማራ ኃይል ተሰባስበው ለማጥቃት ሲሞክር በነበረው ኃይል ላይ የተሰራው አስገራሚ የማጥቃት ሂደት ስዩም ክፍለ ሰራዊት አዛዥ የሆኑት ታጋይ ወራሽ እንዲህ ይገልጹታል።
ኣብ ሓፂር ግዜ ካብ ዓዲግራት፣ ካብ ተንቤን ዓዲግራት ከይድና፣ ካብ ዓዲግራት ኣብ ሓፂር ሰዓት ክንኣቱ ስለ ዘለና።
በአጭር ጊዜ ከተንቤን ዓዲግራት መግባት ስለነበረብን ከዚያም ተጉዘን ሽሬ ገባን። ምንም እረፍት አልነበረንም። መቼም ጠላቶች መጨረሻ ሽንፈታቸው እየተቃረበ ሲሄድ የማይሰሩት ነገር የለም። ያ ብዙ የሕዝብና የሀገር ገንዘብ ፈሶበት የተገነባው ድልድይ ሰበሩት። ድልድዩን ከሰበርነው መሻገር አይችሉም የሚል ግምት ነበራቸው። ነገር ግን የራሳችን ፈጠራ በመጠቀም ተከዘ ድልድይ ተሻግረን አብዛኞቹን ሬጅመንቶቻችን አሻግረን ወደ መዘጋጀት ምዕራፍ በተለይም የሰው ኃይላችንን ማጠናከር፣ የተማረኩት ትጥቆች እንዴት ታጋዮቻችን ሙሉ በሙሉ ሊጠቀሙባቸው እንደሚችሉ አጫጭር ስልጠናዎች እዛው ሆነን አካሄድን። የማጥቃት ትዕዛዝ ከተሰጠን በኋላ ሁሉም እቅድ ወጥቶበት ጥናት ተካሂዶበት ማን ኃይል ከፊታችን እንዳለ አጥንተን የበላይ አካል እቅዳችንን ካጸደቀው በኋላ የምናጠቃበት አቅጣጫ መርጠን ከእምባ ማድረ ጀምሮ እስከ ማይጸብሪ የመጀመሪያው ምዕራፍ ነበር። በነበረው የማጥቃት ዘመቻ የነበረው የጠላት ኃይል ሊቋቋሙ የሚችለው አልነበረም። በአጭር ጊዜ እየተከተልን የነበረው ኃይል ሙሉ ለሙሉ እንዲደመሰስ ተደረገ። የተበታተነ የተወሰነ ኃይልም ህዝቡ እንዲለቅመው ነው የተደረገው። ለቅሞታልም።
ኣብ ሓፂር ግዜ እግሪ እግሮም ብምስዓብ እተው ነበረ ሓይሊ ሙሉእ ሙሉእ ክድምሰስ ተገይሩ፣ ዝሃደመ ተበታቲኑ ኣብቲ ከባቢ እውን ህዝቢ ክቕርሞ እዩ ተገይሩ፣ ቀሪሞ ድማ።
ጀግናው የስዩም ክፍለ ሰራዊት ማይጸብሪ ከገባ በኋላ ለቀጣዩ ምዕራፍ ከፍተኛ ዝግጅቶችን ሲያደርግ መቆየቱን የሚገልጹት ታጋይ ወራሽ ሰራዊቱ ከአመራሩ ጋር ተቀናጅቶ የጠላትን ኃይል ደምስሶ አሁንም ተአምራዊ ድል አስመዝግቦ እስከ ጨው በር የደረሰበትን ሂደት አክለው ይናገራሉ።
ኣብ ማይፀብሪ ኣቲና፣ ኣብ ማይፀብሪ እቲ ናይ ምድላው ምዕራፍና ኣብኡ ኮይና ንዝተወሰነ መዓልትታት ምስ ካልኦት ብጎና ዘለዋ ኣካላት እውን ክንመዓራረ ስለ ዝነበረ ንሱ እስካዕ ዝማላእ ናይ ባዕልና ውሽጣዊ ምድላው እናገበርና ፀኒሕና።
ማይጸብሪ ከገባን በኋላ የመዘጋጃ ምዕራፋችን እዛው ለተወሰኑ ቀናቶች ተዘጋጅተን ስንጨርስ ትዕዛዝ ተሰጠን። ቦያ ወንዝን መሻገር ግድ ሆነብን። መሻገሪያው እንዴት አንዲት ድልድይ ነች። የተቀረው በጎርፍ ሞልቷል። ድልድዩ ደግሞ በ200 ሜትር ውስጥ ሆኖ ጠላት አስሮታል። እዚች ቁርጠኝነት ትፈልጋለች። ከመጀመሪያውም እንዴት መሻገር እንዳለብን አቅደን ታጋዮቻችን እንዴት መሻገር እንዳለባቸውም መጀመሪያ በድልድዩ እንዲሻገሩ፣ በጠላት ተኩስ የሚታሰር ከሆነ ግን በጎርፍም ቢሆን የተከፈለ መስዋዕትነት ተከፍሎ በጎርፍ ለመሻገር ሁለተኛ አማራጭ ይዘን በድልድዩ የተወሰነ ኃይላችንን አሻግረን በአጭር ጊዜ ምሽጉን ሰብሮ አለፈ። ከዚያ በኋላ ያለው ግን የግድ በጎርፉ እንዲሻገር ተደረገ። መስዋዕትነት ሳያጋጥም እርስ በርስ ተደጋግፎ ሁሉም አለፈ። ከቦያ ጀምሮ ዓደርቃይ የነበረው የማጥቃት ዘመቻ ከአምስት ክፍለ ጦር በላይ የነበሩን ከሌሎች ክፍለ ጦሮች ጋር በማቀናጀት የተሳካ ስራ ተሰራ። ቦታው በተፈጥሮም ስለሚዋጋ በነዛ ጠባብ ቦታዎች እንዴት ተኩስና እንቅስቃሴ ሊያዋህድ እንደሚገባው ታጋዮቻችንም አመራሩም ተቀናጅቶ ማይሊሓም አልፎ እስከ ዓደርቃይ ድልድይ አካባቢ ገስግሶ አመርቂ ስራ ተሰርቷል። የነበረው የጠላት ኃይል ግዙፍ ቢሆንም ሊቋቋመን አልቻለም። በሁሉም አቅጣጫ ስላጠቃነው ለራሱ እንዴት መትረፍ እንዳለበት የሚያስብ እንጂ ተመልሶ ለማጥቃት አልሞከረም። እኛ እስከ ዓደርቃይ ገብተን ከዚያ በኋላ ሌሎች ክፍሎች ተቀብለውን እስከ ጨውበር ድንበር ገስግሰን አመርቂ ድል ነው ያስመዘገብነው። ከአምስት ክፍለ ጦር ከፍተኛው ኃይሉ ነው የተደመሰሰው።
ገስጊስና። ስለዚ ዕዉት ዝኾነ ስራሕቲ ኣብዚ ውሽጢ እዚ ልዕሊ ሓሙሽተ ክፍለ ጦር ዝነበረ ሓይሊ እቲ ዝዓበየ ሓይሉ ኣብቲ ከባቢ ንሱ ተወቒዑ።
ጀግናው የትግራይ ሰራዊት የጠላትን ኃይል እየደመሰሰ የተለያዩ የአማራ ክልል አካባቢዎችን እየተቆጣጠረ ተአምራዊ ድሎችንም እያስመዘገበ ይገኛል።
ንሳዎ ቤተይ ክኢላ ዘሕለፈት ሕማቕ ጽቡቕ።
ንሳዎ ቤተይ ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሳዎ ቤተይ ኩሎም ዝቐንኡላ መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ሰጋር፣ ሰጋር፣ ሰጋረይ ሰጋር፣ ሰጋር።
እምቢ ኣነስ ኣይግዛእን፣ እምቢ ኣነስ ኣይስኮንን፣ እምቢ ኣነስ ኣይብርከኽን፣